የፌዴራል ፖሊስ የዜጎች መረጃ ማዕከልን ስራ ማስጀመሩን ተከትሎ የጠቅላይ ሚኒስትር አብይ አህመድ በቦታው መገኘትን እንዲሁም ደግሞ የተለያዩ ጉዳዮችን እያነሳን ቆይታ አድርገን ነበረ። አሁን ደግሞ ከዚሁ ጋር በተያያዘ በመርሃ ግብሩ ላይ ንግግር ያደረጉትን የኢፌዴሪ የኢትዮጵያ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤልን ንግግር ልንነግራቸው።
አዎ፣ በተለይ የፌዴራል ፖሊስን በቴክኖሎጂ በማዘመን ወቅቱን የሚመጥን ጠንካራ ተቋም ማድረግ ተችሏል ብለዋል። እሳቸው ይፋ በተደረገው የዜጎች ተሳትፎ መተግበሪያም መረጃ መርና ማህበረሰብ አቀፍ የወንጀል መከላከል ስራን የሚያቀላጥፍ መሆኑን ገልጸዋል።
በአፍሪካ ካሉ የፖሊስ ተቋማት ለመጀመሪያ ሊያስብል በሚችል ደረጃ ይህንን በአገራችን ወጣት የኮምፒውተር ሳይንስ ባለሙያዎች የበለጸገውን መተግበሪያ ተግባራዊ ስናደርግ እኛ እንደ ፖሊስ ትልቅ እድል የፈጠረልንና በተለይ ደግሞ በፌዴራል ፖሊስ የወንጀል መከላከል መርህ ሞዴል አድርገን የምንጠቀመው መረጃ መርና የህብረተሰብ አቀፍ የወንጀል መከላከል መርህ ስለሆነ ይህንን መርህ በ digital community policing በመቀየር ህብረተሰቡ ከየትኛውም የሀገራችን ማዕዘን ሆኖ መረጃዎችን በቀላሉ ለፖሊስ ሊያቀርብ የሚችልበትን እድል የፈጠርንበት ታላቅ ቀን ነው።